በኦሮሚያ ክልል አዲሱ የቀበሌ አደረጃጀት ተግባራዊ መሆን ከጀመረ እነሆ አንድ ዓመት ሊቆጠር ቀናቶች ብቻ ናቸው የቀሩት። እኛም አደረጃጀቱ ምን ተጨባጭ ውጤት አስገኘ ስንል በጅማ ዞን ዴዶ ወረዳ የተለያዩ ቀበሌዎች ቅኝት አድርገናል። በቅኝታችን ምቹ የአገልግሎት ስፍራን ለመፍጠር ሲባል አምና ያልነበሩ አዳዲስ የቀበሌ ጽሕፈት ቤቶች መገንባታቸውን የተመለከትን ሲሆን፣ ከዚሁ ጋር ተያይዞ የአገልግሎት አሰጣጥ ተሻሽሏል ነው ያሉን የአካባቢው ነዋሪዎች።
ከዚህ ቀደም ሲል ውሃ አንድ ቦምባ ብቻ ከገርማ ወደ መጦሶ ገብታ ነው የሚጠቀም። አሁን ከደበሌ ከሃሩ ሶስት አቅጣጫ መጥቶ በቂ ውሃ ገብቶ ህዝቡ የተጠቀመ ነው። ምሳሌ ጤና ጣቢያ ላይ ባለፈው ውሃ አልነበረም። አሁን ገብቶ በዚህ ለውጡ ገብቶ ጤና ጣቢያም ታማሚም እዛ አገልጋይም እየተጠቀመ ነው። ይሄ መንግስት በጣም ነው የምናመሰግነው።
Duraan tarii utuu caasaan haaraan kun hin dhufiniin.
ከዚህም ቀደም ችግሮቻችንን ለመናገር ረጅም መንገድ ተጉዘን ነበር ወደ ወረዳ የምንሄደው። ይህ ደግሞ ወጪና ድካም አለው። ትራንስፖርት ላናገኝም እንችላለን። ነገር ግን አዲሱ የቀበሌ አደረጃጀት ተግባራዊ ከሆነ ወዲህ አገልግሎቶችን በቅርበት እንድናገኝ አስችሎናል። የውሃ፣ የመብራትና ሌሎችም መሰረተ ልማቶችም እየተሟሉልን ነው።
Rakkoon ibsaa, rakkoo bishaanii nurraa dheebuu duraan qabnu amma baanee jira jechuudha.
አዲሱ የቀበሌ አደረጃጀት ተግባራዊ ከሆነ ወዲህ አርሶ አደሮች በቅርበት በሚሰጣቸው ሙያዊ ድጋፍ ሳይንሳዊ በሆነ መንገድ የተለያዩ ሰብሎችን እያለሙ ይገኛል። ከዚህም በተጨማሪ የአደረጃጀቱ አንድ አካል በሆነው ባህላዊ ፍርድ ቤት ግጭቶችንና በድንበር ምክንያት የሚፈጠሩ አለመግባባቶችን በቀላሉ መፍታት አስችሏቸዋል።
ግብርና ስራ በፊት ሰው አለማወቁ ስንዴ መዝራት ያለበት ቦታ ባቅላ ዘርቶ፣ ጤፍ መዝራት ያለበት ቦታ ማሽላ ዘርቶ እየበላሸ ነበረ። አሁን ቀጥታ እነዚህ አዋቂዎች ከቢሮ መጥቶ እኛ ጋር የተመደቡ ጀምሮ ይሄ መሬት የጤፍ ይሆናል፣ ይሄ መሬት ለስንዴ ይሆናል፣ ይሄ መሬት የባቅላ ይሆናል ተብሎ መሬቱን ራሱ አይቶ መርምሮ በየደረጃው ሲያደራጁ አሁን ባሉበት መሰረት ባስተማሩበት መሰረት ጤፍ የሚሆነው ቦታ ጤፍ ዘርተን፣ ባቅላ ይሆናል የተባለ ባቅላ ዘርተን ጥሩ ምርት እያገኘ ነው ያለ ነው።
Keessumatti rakkoo walitti bu'iinsa adda addaa daangaa adda addaatiin walitti bu'amu.
በተለይ ከድንበር ጋር ተያይዞ የሚፈጠሩ ችግሮችን ለመቅረፍና ፍትህ ለማግኘት ወደ ወረዳ ፍርድ ቤት ስንሄድ ነበር። ነገር ግን አሁን ላይ እዚሁ ቀበሌ ውስጥ ባህላዊ ፍርድ ቤት ተከፍቶልን ያለምንም ወጪና ድካም ችግራችንን መፍታት በመቻላችን ደስ ብሎናል።
Baasin baasii dhatuun saaxilamin asitti dhiyeenyatti argannee bu'aa gammachuu guddaa nutti dhaga'amee jira jechuudha.
የዴዶ ወረዳ አስተዳዳሪ አቶ ፈድሉ ዛኪር ከዚህም ቀደም ከመንግስት የሚወርዱ አቅጣጫዎችን ከአካባቢው ነባራዊ ሁኔታ ጋር አጣጥሞ መተግበር ላይ ችግር እንደነበር ጠቅሰው፣ አምና የተተገበረው የቀበሌ አደረጃጀት ግን ይህንን ችግር ቀርፏል ነው ያሉት።
Kanaan dura caasaan kan keenya akka rakkootti kan ilaalaa turre keessaa miindaan qabu.
ከዚህ ቀደም የነበሩ የቀበሌ አመራሮች ደሞዝ ስላልነበራቸውና ቤተሰብ አስተዳዳሪ በመሆናቸው ከመንግስት የሚሰጡ አቅጣጫዎችን ከአካባቢያቸው ነባራዊ ሁኔታ ጋር አጣጥመው መተግበር ላይ ችግር ነበር። ነገር ግን አሁን ላይ ወደ ቀበሌ የወረዱ አመራሮች በመንግስት የተቀመጠውን እቅድ ማዕከል በማድረግ እንደየአካባቢያቸው የገጠር ኮሪደር ልማትን ጨምሮ የመንገድ መብራትና መስኖ ስራዎች ላይ እየሰሩ ያሉ ስራ ተስፋ የሚሰጥ ነው።
Dubbachuuf taanaan abdii namaa kenna.
የጅማ ዞን ምክትል አስተዳዳሪ አቶ የሱፍ ሻሮብ በበኩላቸው በዞኑ ባሉ ከ500 በላይ ቀበሌዎች አመራሮች በትምህርት ደረጃቸውና የአመራር ብቃት ተለይተው መመደባቸውን ተናግሯል። ከዚህም በተጨማሪ በአደረጃጀቱ የተተገበሩ ዋና ዋና ስራዎችን በመጥቀስ
ይህን የመጀመሪያ ዓመት ላይ በአብዛኛው ሙሉ በሙሉ በሚባል ደረጃ በአዲሱ ዲዛይን 562 ቢሮዎችን ሰርተን ነው ያለነው። ይሄ ራሱ ልዩ ትኩረትና ለህብረተሰብ ውስጥ ራሱ በጣም ትልቅ ደስታ የፈጠረበት ነው ማለት ይቻላል። እንደዚሁም ሙሉ በሙሉ ባይሆንም ወደ 70% የሚሆኑትን የቀበሌ መዋቅሮችን መኖሪያ ቤትም እንደዚሁ ተሰርቶ ነው ያለው። መሰረተ ልማቶችንም ጋርም ተያይዞ መንገድና የተለያዩ ትናንሽ scheme ኦች፣ የውሃ scheme ኦችንም እንደዚሁ ትንንሽ ኩሬዎችን፣ ውሃዎችን እንደዚሁ ለህብረተሰቡ በትንሽ ዋጋ በህብረተሰቡ ተሳትፎ ተሰርቶ ነው ያሉት። ብዙ መንገዶች ወጥቶ ነው ያሉት።
በተለይ አደረጃጀቱ አዲስ ከመሆን ጋር ተያይዞ አልፎ አልፎ ክፍተቶች መታየታቸውን የሚናገሩት አቶ ዩሱፍ በ2018 ዓመተ ምህረት ክፍተቶቹን በመቅረፍ የተሻለ አገልግሎት ለህብረተሰቡ ለመስጠት ይሰራል ብለዋል።
አንዳንድ ከግብር ከተለያዩ የድጋፍ እነዚህ የህብረተሰብ አገልግሎት ላይ ያለ ደረሰኝ ብር ይቆርጣሉ የሚል አንዳንድ ቦታ ላይ የሚመጣ ቅሬታዎች አሉ።
ሁሉም እውነት አይደሉም፣ ሁሉም ደግሞ ውሸት አይደሉም። እነዚህን ችግሮችን ያው በዚህ ዓመትም እንደዚሁ እንደዚህ የተለያዩ ቦታዎች ላይ እንደዚህ ቅሬታዎች ሲነሱ ቶሎ በቦታው ላይ ደርሰን እንደዚህ አይነት ችግሮችን እየፈታን እዚህ ደርሰን ያለ ነው። ከሞላ ጎደል 2018 ላይ ግን በጣም basic ይሆነናል። ከነዛ ችግሮች ምን ምንድን ናቸው የሚለውን ነገር አሁን እየተለየ ነው።
በጅማ ዞን ያሉ የገጠር ቀበሌዎችን የማጠናከሩ ስራ በዚህ ዓመትም ተጠናክሮ እንደሚቀጥል ተመላክቷል።